ዩቲዩብ ቻናል በሰላም መጣችሁ። ይህ ቻናል ሁለገብ ነው። የሀገራችንን ከተሞች መጎብኘት ከፈለጉ አሁንም ምርጫው አመድ ቲዩብ ይሁን። እንዲሁም ወገኖቹን መርዳት፣ ወገኖቹን ማገዝ ህልሞም ከሆነ ይህንን ለማሳካት የሜዲ ቲዩብን መጠቀም ይችላሉ። እንግዲህ ይህንን ዓላማ ካመኑበት subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ስለመጣችሁ እጅግ አድርገን እናመሰግናለን።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የማርዲ YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ሰላማችሁ ብዝት ይበል በያላችሁበት። ውድ የሀገሬ ልጆች ሀገራችንን ኢትዮጵያን ሰላም ያርግልን፣ ህዝባችን ይጠብቅልን። ውዶቼ እንዴት እንዴት ቆያችሁ? ደህና ናችሁ ወይ? ሁሉ አማን ሰላም እንደምትሆኑ ተስፋ አደርጋለሁ። አላህ ይጠብቃችሁ በያላችሁበት። እና ዛሬ እንደተለመደው ከች ብያለሁ ማለት ነው። ፍትፈታ ነው ይዤ የመጣሁት። ቁም ነገር አለው ማለት ነው። ያኔ መማር ከፈለግን እንማርበታለን ማለት ነው። በተለይ ወንዶችዬ፣ ዛሬ ደግሞ ለወንዶች ትልቅ ትምህርት ነው ማለት ነው። ሴቶችንም ይመለከታል ደግሞ ያኔ በሰፊው ግን ለወንዶች አስተማሪ ነው ማለት ነው። እና ስለ መምህር ስጦታው እና ስለ ትዕግስት ይሆናል ማለት ነው የታዘብኩትን የምነግራችሁ። እየተጨዋወትን እንቆያለን። ቪዲዮውን like በማድረግ ጀምሩ። እስከ መጨረሻው በማየት አስተያየታችሁን comment ላይ በማስቀመጥ አብራችሁኝ እንደምትሆኑ አሳውቁኝ ማለት ነው። حبايبي አብራችሁኝ እንዳላችሁ አሳውቁኝ። አዲስ የሆናችሁ ደግሞ subscribe በማድረግ ከኔ ጋር ቤተሰብ መሆን ትችላላችሁ ውዶቼ። እና መምህር ስጦታው ትልቅ ስህተት ነበር የሰራው ማለት ነው። አሁን ላይ ያው ሁለቱም ሲያወሩ ማለት ነው። አንዳንድ ጊዜ የአንደኛውን ሰምተን የሌላኛውን ሳንሰማ መፍረድ ይከብዳል። ግን የሁለቱንም አንድ ላይ ካዳመጥን በኋላ ለመፍረድም እንትን ይላል፣ ይቀላል፣ እንማርበታለን። በነገራችን ላይ በየትኛውም ነገር ላይ መማር ይቻላል። ብልጥ ከሞኝ ይማራል ነው አይደል የሚባለው? ግዴታ ራሳችን ላይ እኛ ላይ እስከሚደርስብን ድረስ መጠበቅ የለብንም እና እያንዳንዱ በምናያቸው ነገሮች ያስተምራሉ። መማር ከፈለግን ማለት ነው። በደንብ አጢነን ከተከታተልን። እና ከስጦታው ምንድነው የሰራው ስህተት ራሱን የጎዳው የፉክክር ነበረ። ይህን የጨረታ ህይወት ነበረ የጀመረው ማለት ነው። ያው እኛ የምናውቀው ይዟት ሲወጣ ነው ሚዲያ ላይ ሁላችንም እንዳየነው የልጆቼ እናት ባለቤቴን አግኝቻለሁ፣ ከዚህ በኋላ ቤተሰቦቼን አልፈልግም፣ ቤተሰብ አግኝቻለሁኝ አለ። ከዛ በኋላ ያለውን ነው እንግዲህ እኛ የምናውቀው ማለት ነው። እሱ በምን መልኩ እንደቀረባት ልጅቷ ምን አይነት ልጅ እንደሆነች የምናውቀው ነገር የለም። ዛሬ ላይ ግን ሁሉ ነገር መጨረሻ የተድበቀበቀ ነገር መጨረሻ ላይ ይፋ መውጣቱ አይቀርም። በአንድም ይሁን በሌላ ብቻ እውነቱ መውጣቱ አይቀርም። መጀመሪያው background ኡ ካላማረ የትኛውም ነገር ከባድ ነው፣ መጨረሻው አያምርም። መጀመሪያው ያላማረ ነገር መጨረሻው አያምርም። ይሄን ደግሞ እሱ ራሱ ተናግሮታል ማለት ነው። ስህተት እየሰራው እንደሆነ አውቃለሁ አለ፣ ግን ፍቅር አለብኝ። ፍቅር ብቻውን እኮ አይሆንም። ደግሞ ፍቅር ከአንድ በኩል ብቻ ደግሞ አይሆንም። ፍቅርንም በጨረታ ለማግኘት መሞከርም አይሆንም። በብልጭልጭ ነገር አሳይቶ ዘለቄታ የሌለው ነገር እያሳዩም ደግሞ የሚወዱትን ሰው ወደ ራስ ማምጣት ይሄም አይሆንም። ኮንትራት ነው የሚሆነው። ምክንያቱም በዛ በብልጭልጭ ነገር مستمرة ካልሆነ፣ የሚቀጥል ቀጣይ ነገር የሌለው ከሆነ፣ ያ ነገር የሚደርስ ያቆመ ቀን ሁሉም ያቆማል ማለት ነው። ለዛ የሰው ልጅ ሲቀርብ ማንነቱን ሆኖ ነው መቅረብ ያለበት። አቅሙን ሁሉን ነገሩን አሳይቶ ነው መቅረብ ያለበት። አሁን ስጦታው ምንድነው የሰራው ስህተት? ልጅቷ የሚፈልጋት ብዙ አለ። ልጅቷ የሚዲያ ሰው ነች። ቲክቶክ ላይ ትጨፍራለች። በራሱ እንዳለው ነው እንግዲህ ብዙ ነገር እንግዲህ ወንዶች ነበሩ የራቁት ፎቶ ሴቶች የሴቶች እየያዙ ሴቶችን የሚያስፈራሩ። እሷ ለክፉ ቀን ብላ ሁሉ በእንደዛ አይነት የሁለት ሰው ወንዶች የራቁት ፎቶ ይዛ ምናምን በጣም ይከብዳል አይደለም? ይሄን ሁሉ እያወቀ የሰው ልጅ እንዴት ይገባበታል? ከነዛ ወንዶች እኔ በልጬ እገኛለሁ፣ እኔ አሸንፌ ወስዳታለሁ፣ እኔ አደርጋታለሁ ብሎ ማሰብ እኮ ይከብዳል። ዋጋ ያስከፍላል። ዋጋም አስከፈለው። ለሱ የሚገባው እንደዚህ አይነት እኮ አይደለም። ይሄ ልጅ ምስኪን ልጅ ነው። ሁላችንም እናውቃለን ታሪኩን እና ጠንካራ ልጅ ነው። መቼም ፍቅር የማያንበረክከው የለም። እንግዲህ ፍቅር አንበርክኮት እንደዚህ አይነት መውቀፍ ላይ ጥሎታል ማለት ነው። እና ልጅቷን ያደረገው ምንድን ነው? የማይገባ ነገር አርቲስቶች ምግብ የሚበሉበት በመውሰድ ትልልቅ ሆቴሎች እንደገና ለ2 ወር ምናምን ሆቴል በመቀመጥ፣ ከዛ አልፎ ደግሞ ጠባብ ቤቱን ደግሞ በቻለው አቅም አዘንጦ ሲወስዳት ምዛ አልተመቻትም። ከዛ ደግሞ በወር 20,000 ብር የሚከፈልበት ቤት የ2 ወር 40,000 ብር ከፍሎ ወሰዳት። 2 ወር ነው እዛም ሊኖር እንደሚችል ያውቀዋል። ምክንያቱም እችኛዋን ቤት አለቀቃትም። አቅሙን የምትፈቅድለት እችኛዋ ስለሆነች። እዛ ደግሞ 2 ወር ቆየ። ከዛ መለሳት እዚህ። እንዴ ልጅቷ የትኛውን ትልመድ? ጠባቧን ቤት ወይስ ቬላውን ቤት ወይስ ሆቴሉን? የትኛውን? እና ትልልቅ አርቲስቶች የሚገቡበት ሆቴል እየመረጠ ሲወስዳት ወይ ከልዬ ላየሁት ምናምን እያለች አለ እኮ፣ ወይ ዘፋኙ ወይ ምናምን ይሄ ቲቪ ላይ የማውቃቸው እኮ ናቸው ምናምን እንደዚ አይነት ህይወት አስለመዳት። ከዛ አንጥቶ ደግሞ እዚህ ጋር አራት በአራት የሆነች class ደግሞ ቁጭ አደረጋት። የእሱ ትክክለኛ ማንነቱ አቅሙ የሚፈቅድለት ያ ነው። ያቺ ልጅ በዛች በጎጆ በዛች አቅሙ በሚፈቅደው አምና ነው መቀመጥ የነበረባት። በዛ የማታምን ከሆነ ለሱ አትሆነውም። መጨረሻ ላይ ጥላው እንደምትሄድ ምንም ጥርጥር የለውም። አስቡት እንግዲህ የንቄት ንቄት ነው። አንድ ወንድ ጎንሽ ተኝቶ ላለፈው ex ሽን እያነሳሽ በእኔ ተጎዳ እና እኔ ወደ እሱ መሄድ አለብኝ። ይሄ እኮ እንዴ ደርብ ወላ ኃይለኛ ምት ነው ይሄ። አስተግፊሩላህ ኢለይክ ያ ረቢ። ብቻ ወንዶች እየተማሩበት አላችሁ። ማንነታችሁ ናችሁ ነው መቅረብ። ወንድ ብቻ አይደለም ሴቷም ትክክለኛ ማንነቷን፣ በትክክለኛ ማንነትሽ የሚወድሽ፣ በትክክለኛ ማንነት የምትወድሽ እሷ ናት። ያንተ እሱ ነው የአንቺ የሚሆነው። በብልጭልጭ ነገር፣ ቀጣይ በሌለው ነገር ተበድሮ ምን ብሎ ምን ብሎ ጉድጓድ ገብቶ አንጥቶ አንቺን የሚያስደስትሽ ከ2 ወር አያልፍም። መጨረሻ ምንድን ነው የሆነው? እኔ ሁላችንም እንዳየነው ነው። አልቅሶ ነው የወጣው። በቃ ይሄ ስንት ነገር አለበት። ያጠራቀማትን ገንዘብ አውጥቶ ጨርሷል። እዚህ ጋር ፍቅሩን ካሁን ካሁን አጣኋት እያለ ስቀቀን ውስጥ ገብቷል። እሷ ስለሌላ ወንዶች ነው የምታረክለት። እሱ ጎረቤቷ ይሁን ፍቅረኛዋ ይሁን ባሏ ይሁን ወንድሟ ይሁን እሷ እረስተዋለች። እሷ የምታወራው ስለሌላ ወንድ ነው። ሌላ ወንድ ጋር ነው text የምትደራረገው ልብ እየተላላከች። ስለዚህ ይሄ ልጅ ይሄ ሁሉ ውስጡ አምቆት አምቆት መጨረሻ ላይ በ live ዓለም ይስማልኝ ብሎ ወጣ፣ አለቀሰ ማለት ነው። እሱ የሚያደርግላት ራሱ አይመቻትም። የ9,000 ብር conditioner እና ሻምፖ የገዛላት እንትታ ብድር ጎረቤት ጎረቤት በሲኒ ተበድረሽ እንግዲህ ምንድን ነው እንዴ? ምንም ይሁን እኮ ባላችን ወይም ማንም ሰው ይሁን ያመጣው ክብር አለው። አያችሁ፣ እና ዋጋ አስከፍሎታል ማለት ነው። በጣም ነው ያሳዘነኝ ማለት ነው። እሱ ሲያሳድደ የነበረው ፍቅርና ፍቅርን ብቻ ነው። መጨረሻውን ግን አላወቀውም። እሱ እያሰበ የነበረው በቃ አሸንፋታለሁ፣ በቃ እኔ ወንድ በቃ አላ የጨረታ ነው ያደረጉትና ይሄ ደግሞ ጨረታ ለስራ ነው እንጂ ለፍቅር አይጠቅምም። ምክንያቱም መጨረሻውን እንዳየነው ነው የሚሆነው። ስለዚህ ወንዶችም ተማሩበት፣ ሴቶችም ተማሩበት። ማንነታችሁን ይዛችሁ ነው መቅረብ። ማንነት አይደበቅም። ትክክለኛ ማንነት በቃ አቅማችሁ ይሄ ነው። በቃ ተፈለግሽኝ ነይ፣ ካልፈለግክኝ በቃ አለቀ። እንደዛ ነው እኔ የተማርኩበት ማለት ነው። መጨረሻ ላይ ዋጋ ያስከፈለው ይህንን ልጅ ነው። እሱ ራሱ ነው ዋጋ የከፈለው። ብዙ ነገሩን አጥቷል። በእውነት ያልከሰረ እንዳይመስላችሁ ብዙ ነገሩ ነው የከሰረው። ልቡ ተሰብሯል። ገንዘቡንም ብዙ ገንዘብ አውጥቷል። ሆቴል 2 ወር ምናምን መኖር እኮ ከባድ ነው። እንደዚህ ያለ የተባሉ ሆቴሎች እየሄዱ እየዞሩ መብላት፣ ኬካው እያደረጉ ልብስ ውጭ ማሳጠብ፣ whatever ምን ያልሆነው ነገር አለ። ብዙ ነገሩን ነው የልጅ የከሰረው ማለት ነው። ስለዚህ ያለአግባብ ግንኙነት እንደዚህ ዋጋ ያስከፍላል እና ሴቶችም እንደው ልብ ብንገዛ ጥሩ ነው። ወንዶችም ደግሞ የምትወድቁበትን እወቁ እላለሁ ውዶቼ። የነበረ የዛሬው ፍትፈታ ማለት ነው። ለነበረን ቆይታ ከልብ አመሰግናለሁ። ቪዲዮውን እስከ መጨረሻ እዩት፣ like አድርጉ፣ share አድርጉልኝ፣ አበረታቱኝ። አብረን እንደግላችኋለሁ። ወዳችኋለሁ። Bye bye።
ከዚህ ቀደም የሰራናቸውን ድንቅ ድንቅ ስራዎች ይመልከቱ። በመጨረሻም subscribe ማድረግ አይርሱ። ታግሰው ስለተመለከቱ እናመሰግናለን። መዲ ቲዩብ ምርጫዎ ይሁን።